ሰላም አለይኩም ወረሕመቱላሂ ወበረካቱ። ከቅዱስ ቁርአን ጋር መተሳሰር። ቅዱስ ቁርአን መታጣት ያልቀደመውና መጥፋትም የማይከተለው የሆነው የዓለማት ጌታ አላህ ለሰው ዘር በሙሉ ያወረደው የመጨረሻው ኪዳን ነው። ቁርአን ለምዕመናን እዝነት፣ በልብ ውስጥ ላለ በሽታም መድኃኒት ነው። በተመሳሳይ ሁኔታ መለኮታዊ ግሳጼና የሰውን ልጅ በሙሉ ከመንፈሳዊ ጽልመት በአላህ ፈቃድ ወደ ብርሃን ስርቆት ጎትቶ የሚያወጣ ተአምር ነው። ቅዱስ ቁርአን መለኮታዊ አዋጅ ሲሆን የሥነ ፍጥረትን ምስጢርና ዓላማ እንዲሁም ሙሉእ በኩልሄ የሆነው የአላህ ሰውን ራሱን የፈጠረበትን ምክንያት ያስረዳል። በአጽናፈ ዓለሙ ውስጥ ያለውን ሚና እንዲሁም ፈጣሪውን ከእርሱ የሚፈልግበትን ደንብና ሥርዓት በምልአት ያብራራል። ጌታ አምላካችን አላህ ሱብሓነሁ ወተዓላ በተቀደሰው ቃሉ እንዲህ ይላል። በቁርአን የአማርኛ ትርጉሙ እንዲህ ይነበባል። አላህ ከዜና ሁሉ መልካምን ተመሳሳይ ተደጋጋሚ የሆነን መጽሐፍ አወረደ። ከእርሱ ግሳጼ የእነዚያ ጌታቸውን የሚፈሩት ሰዎች ቆዳቸው ይኮማተራሉ። ከዚያም ቆዳዎቻቸውና ልቦቻቸው ወደ አላህ ተስፋ ማስታወስ ይለዝባሉ። ይህ የአላህ መመሪያ ነው። በእርሱ የሚሻውን ሰው ይመራበታል። አላህም የሚያጠመው ሰው ለእርሱ ምንም አቅኝ የለውም። አዙመር ቁጥር 23። ይህ የቁርአን አንቀጽ የሚያሳየን ልባችንን ከቁርአን ጋር ሊኖረው የሚገባውን ትስስሮች ነው። እኛ ሁላችን የሚኖረን የተቅዋ ማለትም አላህን የመፍራትና የመጠንቀቅ ደረጃ የሚወሰነው ቁርአን በሕይወታችን ላይ በሚያሳድረው አዎንታዊ ተጽዕኖ ልክ ነው። ይህም የሚገለጸው በአምልኮታችን ማለትም ኢባዳ ላይ በሚኖረን ኢኽላስ፣ በባህሪያችን ማማርና በልፋታችን ስፋት ነው። ቁርአንን አጥብቆ የያዘና የሠራበት በእርግጥም ለእርሱ መበጠሻ የሌለው የሆነን ዘለበት እንደጨበጠ ነው የሚቆጠረው። ከሁሉም በላይ የሆነው አላህ የእርሱን ውዴታ ለሚሹና ከጀሃነም ቅጣት ለመዳን ለሚፈልጉ የዘረጋው የእርቅ ሰነድ ነው። እርሱን ከፍ ከፍ ያደረጉና ሊመሩበት የወደዱ በእውነትም መዳን ተገባቸው፣ ክብራቸውም ተጠበቀ። እርሱን ያጣጣሉትና በያዛቸው የሥነ ምግባር እሴቶች ለመመራት እምቢኝ ያሉ ኪሳራና ውርደት ተገባቸው፣ መንገድም ሳቱ። ቅዱስ ቁርአን ጣዕሙና ለዛው የማይበላሽና ጊዜ አይሽሬ የሆነ ከዓለማት ጌታ ለባሮቹ የተወረደ መንፈሳዊ ድግስ ነው። በዚህ ግብዣ ለመታደም የፈቀዱ ሰላምን፣ ደስታንና ፍስሐን ገንዘባቸው ያደርጋሉ። እውነተኛ የሰው ልጆች ክብር ቁርአንን ተቀብለው በእርሱም አምነው ለመስራት ባላቸው ዝግጁነት ላይ ጥገኛ ነው። ሰው ሕይወቱን በዘፈቀደ ለመምራት ከመረጠ መድኃኒት በማይገኝለት ኃያል ደዌ ተለከፈ ማለት ነው። የቁርአንን ለዛ ጥፍጥና፣ ጥበብና ግሳጼ የተነፈገ ያጣ ሰው በዚህች ዓለም ላይ አለኝ የሚለው ነገር ሁሉ ከንቱ መሆኑን ማወቅ አለበት። እርሱ በእርግጥም ምንም ነገር የለውምና። ስለሆነም የመጪውን ዓለም ጸጋና መዳን የምንከጅል ከሆነ ከቁርአን ጋር ያለንን ዝምድና ማሻሻልና ደረጃውን ከፍ ማድረግ አለብን። ያንን ማድረግ ስንችል በእውነትም ትክክለኛ የሆነውን ኢስላማዊ ስብዕና ማንጸባረቅ እንችላለን። በሐዲስ እንዲህ ተብሎ ተጽፏል። ከእናንተ አንዳችሁ ጌታውን መለመንና ከእርሱም ጋር መነጋገር የሚወድ ከሆነ ከልቡና በሙሉ ተመስጦ ቁርአንን ያንብብ። ስዩጢ ዘገቡት። በሌላም ሐዲስ ቁርአንን አንብቡ፣ ምክንያቱም በፍርዱ ቀን እርሱን በሚገባ ላነበበው ሰው አማላጅ ሆኖ ይመጣልና። ሙስሊም ዘገቡት። በሐዲስ እንዲህ የሚባሉ አባባሎች ተጠቅሰው ይገኛሉ። ቁርአንን አላህ ካሳወቃቸውና በአእምሯቸውም ከያዙት ማለትም ከሐፈዙት በኋላ ትኩረትና በቂ ጊዜ ሳይሰጡት በመቅረታቸው የሚረሱት ሰዎች ታላቅ ኃጢአት እንደሚፈጽሙ ይቆጠርባቸዋል። አቡ ዳውድ ዘገቡት። በሌላ በኩል ደግሞ አንድ ሰው በልቡ ውስጥ ምንም አይነት የቁርአን አንቀጽ የማይገኝ ከሆነ እንደ ወና ቤት ይቆጠራል። ትርሚዚ ዘገቡት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ።
ልብ ብረትን እንደሚያገኘው ዝገት ቢጤ ይዝጋል። የአላህ መልእክተኛ ሆይ፣ ይህ ዝገት በምን ማስለቀቅ ይቻላል? በማለት ባልደረቦቻቸው ጠየቋቸው። የአላህን ቁርአን በብዛት በማንበብና አላህንም በብዛት በማውሳት በማለት መለሱላቸው። አልሙተቂ ዘግበውታል። በሌላ ቀን ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን እንዲህ በማለት መከሩ። ከአምልኮት ውስጥ ለዓይናችሁ የሚገባውን አድርጉ። ለዓይናችን የሚገባው አምልኮ ምንድን ነው? የአላህ መልእክተኛ ሆይ ተባሉ። የቁርአንን ገጾች ማየት፣ ማንበብ፣ በዚያ መስራት፣ ከግሳጼው መማር በማለት መልስ ሰጡ። ሲዩጢ ዘገቡት። በሌላ ጊዜ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በእርግጥ ከሰዎች ውስጥ ወደ አላህ የቀረቡ አሉ። የአላህ መልእክተኛ ሆይ፣ እነዚህ ሰዎች እነማን ናቸው? ተባሉ። እነርሱ የቁርአን ሕዝቦች፣ የአላህ ሕዝቦችና የአላህ ልዩ ባሪያዎች ናቸው አሉ። ኢብኑ ማጃህ ዘገቡት። ሰዎች ተሰባስበው ቁርአንን ለመማርና በውስጡ ያለውንም ምስጢር ለመረዳት ሲሞክሩ ነቢዩ ሰለላሁ ዐለይሂ ወሰለም ከተመለከቱ በተለየ ሁኔታ ይደሰቱ ነበር። እንዲህ አይነት ሰዎች አስመልክተውም የሚከተለውን ተናግረዋል። ሰዎች ከአላህ ቤቶች በአንዱ ተሰባስበው የአላህን መጽሐፍ በሚያነቡበት ማለትም በጋራ በሚያጠኑበት ወቅት በእነርሱ ላይ እርጋታ ይሰፍናል፣ የአላህ እዝነትም ያካብባቸዋል፣ መላእክትም ያጅቧቸዋል። አላህም ለእርሱ ቅርብ በሆኑ ክፍሎች መላኢኮች ዘንድ ያወሳቸዋል። ስራው ወደ ኋላ የሚጎትተው ዘሩ ወደፊት አያስቀድመውም። ሙስሊም ዘገቡት። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።